بسم الله الرحمن الرحيم. الحمد لله الذي خلق السماوات والأرض. الحمد لله الذي أنزل الفرقان على عبده ليكون للعالمين نذيرا. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله ولو كره المشركون. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله وصفيه ومن خلقه وخليله، أرسله الله تعالى رحمة للعالمين. وبعد، عباد الله، يقول الله عز وجل في سورة الفجر بعد أن أقول أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. والفجر وليال عشر. إن شاء الله عز وجل ዛሬም ጌታ መልካም ፍቃዱ ከሆነ ኢንሻአላህ ስለ አስርቱ የዙልሂጃ ቀናቶች እንነጋገራለን። በተለይም በአስርቱ የዙልሂጃ ቀናቶች ውስጥ ሙስሊሞች ማድረግ የሚገባቸውን አምልኳዊ ተግባራቶችን በተመለከተ እንቃኛለን። በእርግጥ ስለ ሀጅ ሲወሳ ሀጅ ትልቅ የሆነ የሙስሊሙ ማህበረሰብ ሀብት ነው ማለት እችላለሁ። ምክንያቱም በሀጅ ወቅት ውስጥ ኢብራሂም ዓለይሂ ሰላም፣ እስማኤል ዓለይሂ ሰላም የላቁ ደረጃ እንዳላቸው ያየንበት ተጨባጭ ሁኔታ ነው። መልእክተኛችን ዓለይሂ ሰላቱ ወሰላም ይህንን ታላቅ ክስተት፣ ይህንን ታላቅ ድርጊት መልእክተኛው ዓለይሂ ሰላቱ ወሰላም revive አድርገዋል የኢብራሂም ዓለይሂ ሰላምን legacy። ኢንሻአላህ ስብሓነሁ ወተዓላ ስለ ኢብራሂም ዓለይሂ ሰላም፣ ስለ እስማኤል ዓለይሂ ሰላም እና ስለ ሀጅ የምናወራበት ብዙ ጊዜ ላይኖረን ይችላል። ነገር ግን ኢንሻአላህ በእነዚህ አስርቱ ቀናቶች እንደ ሙስሊምነታችን ከኛ የሚጠበቁ ተግባራቶችን በተመለከተ እንቃኛለን። እናም ኢንሻአላህ ስብሓነሁ ወተዓላ አላህ በሱረቱል ፈጅር ምዕራፍ 89 ከቁጥር 1 እስከ 2 ላይ ወልፈጅር፣ በእርግጥ እምላለሁኝ ይላል አላህ። አላህ የሚምልበት ነገር ጉዳዩ በጣም አጀንዳ ነው። ወልፈጅር በረፋዱ ማለትም ወልፈጅር በሌሊትም እምላለሁኝ፣ ወለያሊል አሽር እንዲሁም በአስርቱ ቀናቶች ይላል። አብዛኞቹ ዑለማዎች እንደጠቀሱት እነዚህ አስርቱ ቀናቶች የሚባሉት የዙልሂጃ አስርቱ ቀናቶች ናቸው ይላሉ። ዙልሂጃ የመጀመሪያው እስላማዊ calendar ነው፣ the first Islamic calendar። እነዚህ 10 days ኦች ወይም 10 ቀናቶችን በተመለከተ ነቢዩ ዓለይሂ ሰላቱ ወሰላም የተገኙ በርካታ ሐዲሶችን እንመለከታለን። Narrated ኢብን ዓባስ፣ ኢብን ዓባስ ረዲየላሁ ተዓላ ዐንሁም ባወራው የሐዲስ ሰንሰለት ውስጥ መልእክተኛው ዓለይሂ ሰላቱ ወሰላም ምን ይላሉ? ማንኛውም ተግባር አይሰራም፣ የበለጠ የበለጠ ድንቅ ተግባሮች የሚባሉት በእነዚህ አስርቱ ቀናቶች ውስጥ የሚሰሩ ተግባራቶች ናቸው አሉ። ሰሃቦቹ በጣም ተደነገጡ። በጣም ሐታ ጂሃድም ቢሆን እንኳን አሉ። ነዓም አሉ መልእክተኛው ዓለይሂ ሰላቱ ወሰላም፣ ጂሃድም እንኳን ቢሆን ከነዚህ አስርቱ ቀናቶች ውስጥ ከሚሰራው ስራ የሚበልጥ አይደለም አሉ። እንደዚህ አስርቱ ቀናቶች ውስጥ የሚደረጉ መልካም ኢባዳዎች በእርግጥ ከነ ጂሃድ እንኳን የበለጡ ናቸው። ምናልባት እንኳን ምናልባት ይበልጠዋል ተብሎ የሚታሰበው መልእክተኛው ዓለይሂ ሰላቱ ወሰላም ሲያስቀምጡ ጂሃድ አድርጎ፣ ጂሃድ ግን የሚያደረገው በአካሉ በነፍሱ ብቻ አይደለም፣ ነገር ግን ገንዘቡም እርሱም ለጂሃድ ወጥተው ሁለቱም ሳይመለሱ ከቀረ በዛው የሄደ እርሱ ምናልባት ሊበልጥ ይችላል ብለው መልእክተኛው ዓለይሂ ሰላቱ ወሰላም ገልጸዋል። ይህን ያህል ነው ፈድሉ ወይም ትልቁ። ይሄ አቡ ዳውድ እና ቡኻሪ የዘገቡት የሐዲስ ሰንሰለት ውስጥ እናገኛለን። አብዱላህ ኢብን ዑመር ረዲየላሁ ተዓላ ዐንሁም ሲናገሩ መልእክተኛው ዓለይሂ ሰላቱ ወሰላም በእነዚህ አስርቱ ቀናቶች የሚደረጉ ተግባራቶችን የመጀመሪያው ላኢላሃ ኢለላህ፣ ከአንድ አላህ በስተቀር በእውነት አምልኮ የሚገባው አካል የለም ብለን እንድናበዛ። ሁለተኛውን ደግሞ ያስቀመጡት ምንድን ነው? ተክቢር፣ አላሁ አክበር፣ አላሁ አክበር፣ አላህ ታላቅ ነው እያለን እንድንመሰክርና አላህን እንድናመሰግነው፣ አልሐምዱሊላህ ረቢል ዓለሚን፣ ሐምድን ለአላህ እንድናበዛ በእነዚህ አስርቱ ቀናቶች መልእክተኛው ዓለይሂ ሰላቱ ወሰላም አዘዋሉ። አቡ ቀታዳ ባወሩት ሐዲስ ሰንሰለት ውስጥ፣ ይሄ ደግሞ እጅግ በጣም ወሳኝ ነው። በእነዚህ አስርቱ ቀናቶችን ማለትም የዙልሂጃ አስርቱ ቀናቶችን የሚጾም ሰው ያለፈውም ሆነ የሚመጣው የአንድ ዓመቱ ወንጀል ይታበስለታል። ሱብሓነከ ያ ረብ፣ ሱብሓነከ ያ ረብ። ያለፈውን አንድ ዓመት ሙሉ ወንጀል፣ የሚመጣውንም የሚቀጥለውም አንድ ዓመት ወንጀሉ ይታበስለታል። ታዲያ ለዚህ ትልቅ ሽልማት፣ ለዚህ ትልቅ እድል ለመብቃት ሁላችንም ልንቻኮል ይገባል ነው። በእነዚህ በአስርቱ የዙልሂጃ ቀናቶች ውስጥ ልናደርጋቸው የሚገቡ ተግባራቶች ምንድን ናቸው? መልካም ተግባራቶች በዋነኝነት አምስቱን እጠቁማቸዋለሁ። በዋነኝነት የመጀመሪያው ጾምን በተመለከተ አሁን አቡ ቀታዳ ያወራልንን ሐዲስ ተመልክተን ማለት ነው። ምክንያቱም የሚመጣውም ዓመት በሚቀጥለውም ደግሞ በሚመጣው ዓመት ካለፈውም ዓመት ወንጀላችንን የሚያብስ ነገር ነው። ለዚህ ጾም ሁላችንም ልንዘጋጅ ይገባል ነው። ሁለተኛ ላይ voluntary የሆኑ worships ወይም ደግሞ በነፃ ፈቃደኝነት የምንተገብራቸው ሱና ተግባራቶች፣ ለምሳሌ ቁርአን መቅራት ሊሆን ይችላል። ሰላትን አብዝቶ መስገድ፣ ሱና ሰላቶችን ማድረግ፣ ሰደቃ መስጠት፣ ኸይረ ስራዎችን መስራት በእነዚህ አስርቱ ቀናቶች ውስጥ እጅግ በጣም የተወደዱ ናቸው። ምክንያቱም አላህ የማለበት ጉዳይ ነው። ወልፈጅር ወለያሊል ዐሽር ብሎ አላህ ምሎበታል። አላህ የማለበት ደግሞ ጉዳይ እጅግ በጣም አጀንዳው ሰፊና ጥልቅ ነው። እናም በእነዚህ 10ቱ ቀናቶች የሚደረጉ ኢባዶች በሌላ ጊዜ ሐታ በረመዳን ውስጥ እንኳን ከሚተገበሩ ተግባራቶች በጣም በሚገርም ሁኔታ በላጭነት ያላቸውን ደረጃዎች እንመለከትበታለን። ሶስተኛ ላይ አላህን ማውሳት፣ ዚክር አላህ፣ አላሁ ዐዘ ወጀልን ማውሳት። ቃል አላሁ ዐዘ ወጀል ፊ ሱረት አልአሕዛብ ያ አዩሃ ለዚነ አመኑ ኡዝኩሩ ላህ ዚክረን ከሲራ፣ እናንተ ያመናችሁ ባሮች ሆይ አላህን በበለጠ ማውሳትን አብሱት ይላል። Remembering አላህ፣ አላህን ማውሳት፣ አላህን ማወደስ፣ እርሱን ማጥራት፣ ከጎደሎ ባህሪያቶች ሁሉ ማጽዳት፣ አላህን በየሰዓቱ ሁሉ ማስታወስና ዚክር አላህ፣ አላህን ማውሳት ያስፈልገናል ነው። ምክንያቱም ሸይጣን የተጫወተባቸውን ሰዎች ሱረቱል ሙጀደላ ምዕራፍ 58 ቁጥር 19 ላይ ኢስተዐወዘ ዐለይሂም ሸይጣኑ ፈአንሳሁም ዚክር አላህ፣ ሸይጣን ተጫወተባቸው የአላህንም ስም እንዳያወሱ አደረጋቸው ስለሚል ማለት ነው። ሱረቱ ረዓድ ምዕራፍ 13 ቁጥር 28 ላይ ቃል አላሁ ዐዘ ወጀል አላ ቢዚክሪላሂ ተጥመኢኑል ቁሉብ፣ በእርግጥ አዋጅ ይላል አላህ፣ አዋጅ አውጃለሁኝ አላህን በማውሳት ቀልቦች ይረጥባሉ ይላል እና አላህን የበለጠ ልናወሳው ይገባል ነው በዚህ ወራት በዚህ ቀናቶች ውስጥ። ሌላኛው ቁርባን፣ አራተኛው ቁርባን ነው። ቁርባን እስማኤል ዓለይሂ ሰላም እንዲታረዱ ማለትም ኢብራሂም ዓለይሂ ሰላም ትእዛዝ ታዘው ነበር እስማኤል ዓለይሂ ሰላምን ለመስዋዕትነት ለጌታ እንዲያቀርቡ። ለዚህም ሱረቱ ሰፋት ምዕራፍ 37 ቁጥር 100 አካባቢ ላይ መመልከት ትችላላችሁ። ይህንን ለማድረግ ዝግጁ ሆኑ። አላህ ግን ከሰማይ የወረደን ጠቦት አምጥቶ በእሳቸው ፋንታ ጠቦት እንዲተደረግ አደረገ። እኛን ደግሞ በመልእክተኛው ዓለይሂ ሰላቱ ወሰላም በኩል የኢብራሂምን legacy ወይም የኢብራሂምን ክብር ከፍ እንድናደርግ አላሁ ዐዘ ወጀል ምን እንድናደርግ አዘዘን? ቁርባን እንድናደርግ፣ ቁርባን እንድናደርግ። ቁርባን የምንለው ነገር በግን እንድናርድ። ለዚህ ጥቅሙ ምንድነው ካላችሁ፣ ምንዳው ምንድነው ካላችሁ፣ reward፣ የዚህ reward በጣም የሚገርም ነው። Reward for every hair of sacrificed animal፣ መስዋዕት በቀረበው እንስሳ ላይ ባሉ ጸጉሮች ልክ ምንዳ ይሰጠዋል ይላል። ሱብሃንአላህ ሱብሃንአላህ። ለዛ ነው ቁርባን የሚያደርጉ ሰዎች አንደኛ ጥፍራቸውን ከመቆረጥ፣ ሁለተኛ ማንኛውንም አካላቸው ላይ ያለውን ጸጉር ከማንሳት የተከለከሉ ናቸው። መስዋዕቱን የሚያቀርቡት ማለት ነው። መስዋዕቱን የሚያቀርበው አካል እና ቁርባንን እንድናቀርብ። በስተመጨረሻው the last part፣ የመጨረሻው part የዒድን ሰላት በጋራ እንድንሰግድ። ይሄ ደግሞ የሙስሊሞችን አንድነት፣ የሙስሊሞችን ህብረት፣ የኢስላምን ውበት የሚያመለክት ነገር ነውና የዒድን ሰላት በአንድ ላይ እንድንሰግድ መልእክተኛውም ዓለይሂ ሰላቱ ወሰላም አጥብቀው አጥብቀው አዘውናል። ህፃናቶች፣ እናቶች፣ ወንዶች በአንድ ላይ ሆነው እንዲሰግዱ ለጌታ ለአላህ እንዲያጎበድዱና ለሰዎች የኢስላምን ውበት እንዲያሳያቸው መልእክተኛው ዓለይሂ ሰላቱ ወሰላም ጠቁመውናል። በጥቅሉ በእነዚህ 10ቱ ቀናቶች የሚሰሩ ስራዎች አላህ ዘንድ እጅግ በጣም መልካም እንዳላቸው ናቸው። ለዚህ ደግሞ መልካም ስራ ፈልየተናፈሱል ሙተናፊሱን እንዳለው መልካም ስራዎች ሁል ጊዜ ሊሽቀዳደሙ ይገባል። በመልካም የምንሽቀዳደም አላህ ሁላችንም አላህ ያደርገን። አላህ በእነዚህ 10ቱ ቀናቶች ከሚጠቀሙ የአላህ ባሮች ያደርገን። ወአኺሩ ደዋና አልሐምዱሊላሂ ረቢል ዓለሚን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።